ዛሬ እንግዲህ በአንድ ቦታ ተገኝተናል።
እዚህም አለ።
ጮጮ።
ጮጮ ማቅረቢያ፣ like እንደዚህ baby shower ምናምን ሲያደርጉ የሁሉም የሀገር ብሔረሰብ እቃ ሁሉንም ለማካተት ነው የምሞክረው። እንትኖች የምግብ ማቅረቢያዎች እነዚህ በሰው የሚፈልጉትን ያክል ሰዎች አገልግል ይዘው መሄድ ይችላሉ። በቤት እስከ 300 እስከ 350 የሚሆን ሰዎችን እስከ 400 የሚሆን ወንበር ለብሰው በባህል ጨርቅ ይታሰራሉ። ሪባን አላቸው። ይሄ የባህል እቃዎችን የማስቀምጥበት ቦታ ነው።
Okay.
Sydney, Australia.
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እቱ ሚዲያ ነው። ዛሬ እንግዲህ በአንድ ቦታ ተገኝተናል። የተገኘነውም ቦታ ደግሞ decor ኦች ይሰራሉ እዚህ ሀገር እና ኢትዮጵያን በሚመስል ኢትዮጵያዊ ባህል ባለው መልስ ድግስ የምታዘጋጅ እህት አለች። እሷም ለምለም አሰፋ ትባላለች። ለምለም፣ እንግዲህ እስቲ ያለውን ነገር እዚህ ውስጥ ምን ምንድን ነው የምትሰሪው? ራስሽን አስተዋውቂና ጀምሪልን እስቲ።
እሺ፣ አመሰግናለሁ። እኔ ለምለም እባላለሁ። በሲድኒ ውስጥ የባህል decor ማደርግ ነኝ እና ይሄ የባህል እቃዎች የማስቀምጥበት ቦታ ነው። ጋራዥ ውስጥ like እንትኔ ነው። So ይህን ይመስላል በትንሹ። ግን ይሄ ብቻ አይደለም፣ ማአት ናቸው። Just ለ sample እንድታዩት ነው። የ coffee area፣ እነዚህ ያው መሶቦች ናቸው፣ ማጫወቻ።
ለመልስ ምናምን ሲዘጋጁ ማለት ነው።
ለመልስ ይሆናል። እንደዚሁም bridal shower፣ baby showers እንደዛ በባህል ማድረግ የሚፈልጉ ይህንን ይመስላል።
እዛ ጋም አያለው፣ በዚህ በኩልም አሉ አንዳንድ ስዕሎች ምናምን አያለው። ሁሉ ፓኬጅ አለው ማለት ነው ለሰርግ ለመልስ ሲሆን።
አዎ፣ አይነት አይነት አለ፣ የሚፈልጉበት አይነት አለው። ግን እንደገና ሌላም background ኦች አሉ ትልልቅ። እሱን ግን እዚህ ማስቀመጥ ስለማይቻል ነው። እና እነዚህ ስፌቶች ናቸው። በስፌት ማድረግ የሚፈልግ፣ ሌላ ደግሞ በባህል ጨርቅ ሆኖ background በትልቁ በሱ የሚፈልግ የተለያየ ናቸው ፓኬጆቹ እንደ ትልቅነቱ
እንደ ሰርጉ ስፋቱ ማለት ነው። ወንበሮች ጨርቅ እንደዚህ ይለብሳሉ። የባህላዊ ነገሮች ሁሉም ያጠቃልላል ማለት ነው።
የባህል ሁሉንም ያጠቃልላል። ሙሉ ፓኬጅ ነው። እስከ 300 እስከ 350 የሚሆን ሰዎችን እስከ 400 የሚሆን ወንበር ለብሰው በባህል ጨርቅ ይታሰራሉ። ሪባን አላቸው።
Yeah፣ በጣም ብዙ ነው ያየሁኝ። ብዙ ዘመናዊ እቃዎች አሉና እስቲ እንግዲህ ሌሎችንም ደግሞ እየሄድን፣ ቤቱ ሙሉ ነው። ቤቱ ውስጥ ብዙ እቃ ነው ያለውና እየሄድን ደግሞ የአንዳንዱን ደግሞ እናያለን። ይቀጥላል እንግዲህ ሌላውን ደግሞ እናሳያችሁ ከኛ ጋር እንግዲህ እንድታዩ፣ ለእናንተም ሀሳብ ካላችሁም እሷን መጠየቅ ለምትፈልጉት ደግሞ ከእሷ ጋር እንዴት እንደምታቀርብ፣ ፕሮግራሟ ምን እንደሆነ፣ እንዴት እንዴት እንደምትሰራ ከእሷ ጋር ደግሞ ትንሽ ጊዜ ይኖረናል። እንግዲህ አብራችሁን ቆዩ። እዚህ ጋም ደግሞ ማያቸው አንዳንድ የባህላዊ የኦሮሞ ባህላዊ እቃዎች አሉና እሱን ላይ እስቲ እሱን ስታዘጋጃለሽ ወይ? ሌላ ሌላ ባህሎችን አሁን የኦሮሞ ባህላዊ ሰርግ ቢኖር ወይ ሌሎቹም ቢፈልጉ በባህላቸው እንዴት ነው በሱ ላይ እቃዎቹን እያየሁኝ ነው።
የሁሉም የሀገር ብሔረሰብ እቃ ሁሉንም ለማካተት ነው የምሞክረው እና የኤርትራውያን አለ፣ የኦሮሞ አለ እና like የባህል ባህል ሁሉ ነገር አለ እና ሰዎች በሚፈልጉት ምርጫ ለምርጫ ብዬ ነው እና እንደዚህ የማደርገው። እዚህ መሶቦች አሉ።
እዚህ ጋር ደግሞ እንትን እያየሁኝ ነው። ገንቦ ነው ይሄ ነገር?
ይሄ እንስራ
ገንቦ ነው የሚባለው እንስራ።
እንስራ ነገር ነው።
እና
ይሄ እንስራ የእንትን የሚቀመጥበት ነው። ይሄ የባህል መጠጥ የሚቀመጥበት ነው ወይስ ለእንትን ብቻ ነው የሚቀመጠው?
ይሄ ለ decoration ነው የሚቀመጠው። እና ሰዎች ቤታቸው ውስጥም በራሳቸው በቤት ውስጥ decor ማድረግ የሚፈልጉና ሰዎችን invite አድርገው ትንሽ small የሆነ ፕሮግራም የሚያዘጋጁ ሲሆን ቤታቸው ድረስ ሄደን ቤታቸውን ማስዋብ፣ የባህል እቃ ማድረግ like ትራሶችን፣ ሶፋቸውን ትራስ ማድረግ፣ መጋረጃ የሚፈልጉ ከሆነ ቤታቸው ውስጥ የባህል መጋረጃ አድርገን የባህል ፕሮግራም ማዘጋጀት የሚፈልጉ ከሆነ መሶብ እንወስዳለን።
መሶቦቹ ራሱ በጣም ቆንጆ ናቸው።
መሶቦቹን ወስደን ትሪ ያለ ብዙ እንትኖች አሏቸው።
አዎ፣ በዚህ ሰፌ ምግብ በትክክለኛው በትሪ ነው የሚቀርበው ማለት ነው። መሀል ላይ
በትሪ ይቀርብና እዚህ ውስጥ ይቀመጣል እና ሰዎች የሚፈልጉትን አይነት በቤታቸው ውስጥ ቤታቸውን መተን ማስዋብ እና
ትራሶቹ ራሱ በጣም ቆንጆ ናቸው፣ ያማምራሉ። ጨርቆቹን አንቺ ትሸጫለሽ የትራሶቹን ወይስ ለ decor ብቻ ነው?
ለ decor ብቻ ነው። ለ decor ብቻ ይከራዩትና ተከራይተው ከፈለጉ ይዘው መሄድ ይችላሉ፣ ወይ እኔ እዛ ቤታቸው ድረስ ሄደን ማስዋብ እንችላለን ማለት ነው።
Okay። እዚህ ጋም ደግሞ በጣም ብዙ ማያቸው ሸክላዎች፣ ጣባዎች ምናምን አሉ። እነሱም ከሰርጉ ፓኬጅ ላይ የተካተቱት ናቸው መሰለኝ።
እነዚህ ያው ሰዎች በቤታቸው የሚያደርጉ ከሆነ በቤታቸው፣ ካልሆነም ደግሞ እንደነዚህም አለ።
ጮጮ።
ጮጮ ማቅረቢያ like እንደዚህ baby shower ምናምን ሲያደርጉ
በጣም ያምራል።
Shower ሲያደርጉ እነዚህን ጮጮዎች ገንፎ መብያም ይሆናል። ጩኮ ነገር መያዣ።
ጩኮ መያዣ ለሙሽራ ሲሆን ሰርግ ጊዜ ቆሎም ይያዝበታል።
ቆሎ፣ አዎ።
በዚህ በኩልም ደግሞ በጣም
በዚህ ደግሞ አገልግል አለ። ሰዎች ምግብ ይዘው picnic ወይ የተለያየ ፕሮግራም መሄድ ከፈለጉ Travel ሲያደርጉ እንደነዚህ traditional የሆነ እንትኖች የምግብ ማቅረቢያዎች እነዚህ በሰው የሚፈልጉትን ያክል ሰዎች አገልግል ይዘው መሄድ ይችላሉ።
Travel ሲያደርጉ።
በቤታቸው ውስጥም አገልግል አድርገው ማቅረብ እና እንትን ማድረግ ይችላሉ። ሳህኖች አሉ። እነዚህ ሳህኖቹንም መውሰድ እና መጠቀም ይቻላል ማለት ነው።
አዎ፣ ይሄ ሁሉ እንግዲህ የምታስመጪው ከኢትዮጵያ ነው። ቀላል አይደለም። እና ይሄ እነዚህ ድስቶቹንስ አሁን ምግብ አንቺ decor ኡን ብቻ ነው የምትሰሪው? ምግብ ከሚሰሩት ጋር ተነጋግረሽ ነው እነዚህን እቃዎች የምታቀርቢላቸው ወይስ ምግቡንም?
ምግብ የክትፎ እንደዚህ ክትፎ ነገሮች ከሆነ፣ ብዙ ወጣ ወጥ ያልሆነ ነገር ግን በክትፎ ነገር ከሆነ እንደሱ ማቅረብ ይቻላል። ለእኔ አቀርባለሁኝ እና እዚህ ቤታቸው ብቻ ሳይሆኑ በውጪም አለ እንትን በዛ decor ተደርጎ የተወሰኑ ሰዎች 20 30 ሰዎች ሆነው መጥተው እዚህ ፕሮግራም ማዘጋጀት ይችላሉ፣ ግቢ ውስጥ ማለት ነው።
አዎ፣ እነዚህ ራሳቸው አሁን ይሄ የእንትን አይደለም?
ቀንድ ነው።
የቀንድ ኩባያ ነው። ለሙሽሮቹ ነው ይሄ።
ለሙሽሮቹ ነው። እነዚህ ደግሞ እንትኖች ኒኬሎች አሉ።
የድሮ እቃዎች ናቸው አይደለ? በጣም ቀላል አይደለም እኮ እነዚህ እቃዎችን ማግኘት ከኢትዮጵያ ራሱ በጣም ውድ ናቸው። በቀላሉ አይገኙም። እና አዎ፣ እዛ ጋም ብርሌ ምናምን አያለው እና
ሰዓት ውድ ነው። ብርሌዎች አሉ።
በጣም ቆንጆ ነው decor ኡ፣ ሁሉ ነገሩ ያምራል። እዚህ የቀረውን ደግሞ ከእሷ ጋር ቁጭ ብለን ደግሞ እንዴት ይሄ ሀሳብ እንደመጣላት፣ እንዴት እንደምትሰራ፣ የት እንደምታገኟት እንግዲህ እሱን ደግሞ ከእሷ ጋር ትንሽ ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ ተመልካቾቻችን አሁን ደግሞ ከወይዘሮ ለምለም ጋር እንግዲህ አንዳንድ ነገር ልንጫወት፣ እስቲ እንዴት እንደጀመርሽው ይሄን ስራ እንዴት አሰብሽው? እስቲ decor ኡን I know ሌላ decor ኦች ይሰራሉ፣ የባህል አንቺ ጋር ብቻ ነው እኔም ያየሁት እና እንዴት ነው እሱ ያሰብሽው? ሀሳቡ እንዴት መጣልሽ?
Decor ለመጀመር አስቤ አልነበረም። መጀመሪያ እቃዎቹ ምናምን ሳጠራቅም የነበረው like እኔ የባህል ነገር ወዳለሁ። የባህል ነገሮች ስለምወድ ቤቴ የባህል እቃ ለራሴ እያልኩኝ በማጠራቅም ጊዜ ነው። At same time ደግሞ በ church ኣችን እንደዚህ ፕሮግራሞች ምናምን ሲኖሩ እረዳ ነበር፣ አግዝ ነበር እና የራሴን እቃ እየወሰድኩኝ decor አደርግ ነበር እና ከዛ ነው እያደገ ለምን ትልቅ እየሆነ ሲመጣ ይሄን ነገር ለምን ወደ ቢዝነስ አንቀይረውም በማለት አንዳንድ ሰዎችም እንደዚሁ ምክር ሲሰጡኝ በዛ ነው ወደ ቢዝነስ ወደ decor ነት የገባው እንጂ ግን መጀመሪያ ግን እቃዎቹን ስሰበስብ ለራሴ የባህል እቃ ቤቴ እወዳለሁ የባህል እቃና ለዛ ብዬ ነበረ።
ምን part ኡ ነው አሁን ደስ የሚልሽ? Like ይሄን ስራ ስትሰሪ ይሄ part ኡ ደስ ይለኛል፣ ይሄን ስራ ስሰራ ጉልበት አለኝ፣ በቃ ደስ ብሎኝ ነው የምሰራው የምትይው ምን ላይ ነው?
Decor ኡ ስትሰሪ በራሱ decor መስራት በጣም የሚያስደስት ነገር ነው። በጣም ደስታን ይፈጥራል። ሰዎች ሲያዩት እና በዛ ነገር ደስተኛ ሲሆኑ እነሱ ማየት፣ እነሱ ማሳመር ውበት ነው። በቃ decor ማሳመር ነው እና ውበት የሆነ ነገር ስለሆነ ልክ ስትሰሪው በጣም ደስ እያለሽ ነው የምትሰሪው። Like እንደ ፈጠራ ነገር ነው።
I know፣ እሱማ አንዳንዴ ደግሞ ስትሰሪ ሰርግ ላይ አሁን መልስ ላይ ብዙ ደክመሽ የሆነ አንዳንድ ቀን ውይ ይሄን ሳልጨርሰው ብለሽ ደግሞ የምታስቢው ቀን እና ሰርተሽ የሆነ በጣም ደስ ያለሽ የሆነ ትልቅ ሰርግ ወይ ደግሞ መልስ ትልቅ ነገር ሰርተሽ ደስ ያለሽ የመጀመሪያ ደስታሽ እንዴት ነበር ስትሰሪው? የስራሽን ስታይ አለ አይደለ? የመጀመሪያ ስራችን ስናይ ምን ያክል ምን አይነት ደስታ እንደሚሰማን እና የመጀመሪያ ስራሽ እንዴት ነበር?
ለመጀመሪያ ጊዜ ስሰራ ያው ሰዎች ናቸው ለእኔ ጥሩ ደስታ እንዲሰማኝ የሚያደርጉት፣ በብዛት ሰዎች የሚሰጡኝ ድጋፍ ነው እና በመጀመሪያ ጊዜ ሁሉን እቃ ቤትሽ አይኖርሽም። የተወሰነ እቃ ከሌሎች ሰዎች ጋር ምናምን እየወሳሰድሽ ነበረ የምታደርጊው እና በዛ ሰዎች ሲደሰቱና ይሄ ነገር በጣም ጥሩ ነው እያሉ ሲሄዱ እኔም ሳይ ድካም አለው፣ ያደክማል፣ ግን መጨረሻ ላይ ሁሉ ነገር ተስተካክሎ ስታይ በጣም በጣም ነው ደስ የሚለው። እና ሁሌም ለእኔ ስራዎቼ በጣም ያስደስቱኛል። ያው እያደግሽ እያደግሽ ነው የምትሄጂው፣ መጠኑ እየጨመረ ነው የሚሄደው፣ ግን ሁሌም ሁሉም በሰራኋቸው ስራዎች በሙሉ በጣም ደስተኛ ነኝ።
ደስ ይላል። አንደኛ ነገር ደግሞ እቃዎችሽን ከኢትዮጵያ ነው የምታስመጪው። ሙሉ እቃ እንዳየሁት ከኢትዮጵያ ነው። ምንም እዚህ ወይ በኦንላይን የተገዛ ነገር አይደለም። ያን እቃ ማስመጣት ከባድ አይሆንም ወይ? ከኢትዮጵያ ወደዚህ ብዙ cost አላረገሽም? እንዴት ነው ይሄን ሁሉ ለማምጣት የቻልሽው?
ያደርጋል፣ cost ያደርጋል። ከመጀመሪያው ጀምሮ እኔ ወደ አውስትራሊያ ስመጣ ጀምሬ ነው ሁሌ በሄድኩ ቁጥር የባህል እቃዎችን ይዤ የምመጣው እና በኋላ ግን ትልልቅ መሶቦቹን ምናምን ለማስመጣት አዎ በጣም cost ያደርጋል። አንድ መሶብ በአንድ ሻንጣ like እንደ አንድ ሻንጣ ተደርጎ ነው እና የሚመጣው እና በጣም ብዙ ዋጋም ያስከፍላል።
በጣም አዎ፣ እዚህ ቀላል አይደለም። አሁን የምትሰሪያቸው decor ኦች ከጨርቁ ጀምሮ ከማልበሱ ጀምሮ ብዙ ነገሮች ከኢትዮጵያ ነው እና አንድ እቃ ማስመጣት ደግሞ እዚህ ብዙ እንዳልሽው ብዙ ውጣ ውረድ አለው። በዚህ መንገድ ላይ እስቲ ያጋጠመሽን ማለት challenge ኦች ይኖራሉ አንድ ስራ ላይ እና በዛ መንገድ እንዴት ነው ያን ነገር ያለፍሻቸው? ነገሮችን ለማስመጣት አንዳንዴ መንገድ ላይ ይቀራል ወይ ደግሞ ጊዜ ይወስዳል እና ያን ነገር ያን ጊዜ እንዴት አለፍሽው እና እንዴት አለፍሽው እስቲ?
እኔ እቃው በማስመጣበት ጊዜ የገጠመኝ challenge እስካሁን የለም። አዎ አልገጠመኝም እና እስካሁን እቃዎቼ ሁሉ በሰላም ነበር የሚያልፍልኝ።
በራስሽ ይዘሽ ስለምትመጪ።
በራሴ ይዤ ሰዎቹንም ሲመጡ አስከፍዬ ያስመጣሁበት ጊዜ አለ። በባህል እቃ ደረጃ እስካሁን የተጣለብኝና አልገባ ያለ ነገር የለም። ያው አንዳንድ ሌሎች ዱቄት ምናምን ነገሮች ናቸው እስካሁን የተጣሉት እንጂ በባህል እቃ ደረጃ በብዛት እኔ ነኝ ያመጣኋቸው። ግን የተወሰኑትን ደግሞ ሰዎችም ከፍዬ እኔ ከፍዬ ይዘውልኝ የመጡ አሉና እስካሁን ምንም ያጋጠመኝ መጥፎ challenge።
በሻንጣ ደንበኞችሽ እስቲ እነማን ናቸው? በዚህ ዙሪያ ላይ አሁን ይሄኛውን እንደምትሰሪ decor እንደምትሰሪ አብዛኛው ሰው ያውቃል ወይ? ኢትዮጵያዊ አሁን ሜልበርን፣ ሲድኒ ብዙ ቦታ ያለው ደንበኞችሽ እነማን ናቸው? ብዙ ቦታ ደርሰዋል ወይ ይሄ decor ሽ?
ደንበኞቼ ያው እዚሁ ሲድኒ ውስጥ ነው። እስካሁን ወደ ሌላ ቦታ አልሄድኩም። ግን በዚህ community በ Ethiopian community ውስጥ አብዛኛው ሰው ደርሶታል፣ አውቋል ብዬ አስባለሁኝ። ለምን አንዱ ከአንዱ ስንጠራ ያው አንዱ ከአንዱ ያያል እና በዛም እንደገና ደግሞ እዛ ፕሮግራሞች ላይም አስቀምጣለሁ የራሴን ስልክ ቁጥሮች እና እኔ decor እንዳደረግኩኝ አስቀምጣለሁ እዛ ወንበሮች ላይ። እና አሉ ብዙ ኤርትራውያኖች፣ ኢትዮጵያውያኖች ሁሉ ጋር እየሰራሁኝ ነው እና እየታወቅኩ ነው፣ ትንሽ ትንሽ እየታወቅኩ ነው።
ዋናው ምንድነው፣ ሰዎች አንዱ ቦታ ስንሰራ አንድ ቦታ መቆም የለበትም፣ ስራው መታየት አለበት። በባህል ደግሞ አንቺ ብቻ ነሽ የምትሰሪው እና ወደ ሜልበርን ወደ ሌላ ቦታ ሄደሽ ለመስራት ሀሳብ አለሽ ወይ? ይሄን ለማሳደግ ወደ ትልቅ ቦታ ለማድረስ ሁሉም ሰው ከኢትዮጵያውያን ብቻ ሳይሆን ሌሎችም ዜጎች የኢትዮጵያን ባህል ይወዳሉ። እነሱም እንዲጠቀሙበት ምን ያክል ሀሳብ አለሽ ወደፊት?
እንግዲህ ሰዎች እኔን መርጠው ነይ ወደዚህ state ብለው ካሉኝ ያው ትልቅ ነው፣ ትልቅ ብዙ ነገር ነው ይዘሽ የምትሄጂው። እስካሁን እንደዚህ አይነት ነገር አልገጠመኝም፣ ግን ወደፊት አይታወቅም።
የመስራት እድሉ ክፍት ነው ማለት ነው።
ወደፊት ከመጣ፣ አዎ፣ ወደፊት
ምን ምንድን ነው አሁን የምትሰሪው? ሰርግ፣ ልደት፣ ምን ምንድን ነው? እስቲ ንገሪኝ እሱን።
አዎ፣ የመልስ ነው። መልስ የኢትዮጵያ መልስ ባህል እሱ አለ። ይሄ ደግሞ የገንፎ ቀን የሚሉት አለ። ሰዎች ከወለዱ በኋላ ላይ ክርስትና፣ bridal shower እና wedding shower ኦች፣ በባህል ማንኛውንም ፕሮግራም ሰዎች ልደታቸውንም ሆነ የማንኛውም አይነት የባህል ፕሮግራም በሚያዘጋጁ ጊዜ እሱን ማድረግ እንችላለን። እያንዳንዱ የየራሱ የሆነ taste አለው እና የሚፈልገው ትንሽ ሊሆን ይችላል፣ ተለቅ ያለ ሊሆን ይችላል፣ በቤታቸው ሊሆን ይችላል፣ hall ኡ ሊሆን ይችላል፣ በግቢያቸው ውስጥ እና በማንኛውም አይነት ፕሮግራም ቤታቸው ውስጥ ሲያደርጉ በባህላዊ ማድረግ ከፈለጉ እንደዛ ማድረግ ይቻላል። ሰዎችን ግብዣ ምናምን ቤታቸው መጋበዝ ከፈለጉና የባህል እቃ መጠቀም ከፈለጉና ቤታቸውን ማስዋብ ከፈለጉ ለየትኛውም አይነት ፕሮግራም
ትሰሪያለሽ። የትኛውም ፕሮግራም ላይ የመስራት እንትኑ ክፍት ነው።
መስራት።
አንቺን አሁን ሰዎች የሚፈልጉት ነገር አለ። አሁን decor ይፈልጋሉ፣ ልዩነቱን ማየት ይፈልጋሉ፣ ስፋቱን፣ color ኡን ወይ እቃዎቹን፣ ጥሬ እቃዎቹን እና እነሱንስ እንዴት ነው የምታሳያቸው? ወይስ መጀመሪያ አንቺን contact ማድረግ አለባቸው? እንዴት ነው እሱ?
በፌስቡክ ላይ እንዳለ ያለውን ነገሮች፣ የምሰራቸውን ነገሮች ፌስቡክ ላይ እለቃለሁ እና ያንን ፌስቡክ page ገብተው ማየት ይችላሉ እስካሁን የተሰራውን። የራሳቸው ደግሞ የሆነ የሚፈልጉት ሌላ አይነት ከፈለጉ ደግሞ እነሱ በሚፈልጉት ማቅረብ ይቻላል። እስካሁን የሰሯቸው ስራዎች ግን ያው በፌስቡክ ላይ አለ፣ እዛ ላይ እየገቡ ሰዎች ያያሉ። ብዙ ጊዜ ከዛ ነው፣ ከዛ አይተው ያንን ካዩ በኋላ ነው።
ፌስቡክሽ ምንድን ነው ስሙ?
ለምለም አሰፋ።
Okay። በፌስቡክ ብቻ ነው ወይስ በኢንስታግራም ላይ ወይስ በሌላ ነገር ላይ አለሽ?
እስካሁን በፌስቡክ ላይ ነው። ኢንስታግራም ላይ አልጀመርኩኝም። እና ብዙ ሰዎች ያው እርስ በርስ ስለሚተዋወቁ እዚህና ስለሚነጋገሩ ያያሉ በዛና እስካሁን በፌስቡክ ላይ ነው ማስታወቂያ የማደርገው።
ሰዎች አሁን አንቺ ጋር book ማድረግ ቢፈልጉ ለሰርግ፣ ለልደት ወይ ለሌላም ነገር ሲፈልጉ ምን ያክል ጊዜ ቀደም ብሎ ነው አንቺን contact ማድረግ ያለባቸው? ለምን ብዙ እቃ ነው ያለሽ እንደማየው እና ብዙ ጊዜ ይወስዳል አንቺም እዛ ድረስ ሄደሽ ለመስራት እና ምን ያክል ጊዜ ላይ ነው እነዚህ አንቺ ጋር contact አድርገው book ማድረግ ያለባቸው?
አዎ፣ ሰርግ ከሆነ፣ wedding like መልስ ከሆነ ቀድሞ ቢናገሩ ጥሩ ነው። ምክንያቱም የአንቺን ፕሮግራም ላይ እዚህ ላትሆኚ ትችያለሽ። ምናልባት ሌላ ሀገር ወይ ኢትዮጵያ ሊሄድ እችላለሁ። ስለዚህ ቀድመው ከነገሩኝ እኔ arrange አደርጋለሁ በዛን ጊዜ ላለመሄድ ማለት ነው። እና ሰርግ ምናምን like መልስ ሲሆን ቀድሞ ቢያሳውቁ ጥሩ ነው። ለምን ሌላ እንደዚህ ሊሰራ የሚችል በሲድኒ ውስጥ ስለሌለ ቀድሞ በዚህ ምክንያት የሚሄድበትን ቦታ የቀረሁበት ጊዜ አለ። መልስ ቀድሞ ስለነገሩኝ ማለት ነው። እና ያንን አሳልፌ ነው ከዛ በኋላ book ካደረጉና ቀድሞ book ማድረጉ
እንዴ በጣም ብዙ advantage አለው። ለእነሱም አይስተጓጎሉም ላሰቡት ነገር። አንቺም ደግሞ ምናልባት ሌላ ሰው book አድርጎሽ ሊሆን ይችላል። እነሱ late ሆኖ apply ካረጉ፣ እንትን book ካረጉ እና እቃዎቹን ስትሰሪ እንግዲህ ሙሉ እቃውን ጭነሽ ነው ራስሽ የምትሄጂው። አብሮሽ የሚሰራ ሰው የሚያግዝሽ አለ ወይስ ይሄን ሁሉ ጭነሽ ሄደሽ ብቻሽን ነው የምትሰሪው?
አይ፣ የሚያግዙ ሰዎች አሉ። ግን አንዳንድ ጊዜ ጭኜ ሲሄድ ያው የሚያግዘኝ ሰው አለ። ከባለቤቴ ጋር ነው የማደርገው እና ተጨማሪ ሰዎችንም ለመቅጠር እችላለሁ። ግን በብዛት ሰዎች እዛ ደግሞ የሚያግዙ ሰዎችን ስለሚያዘጋጁ የራሳቸው።
የራሳቸው።
ለምን እኔ ከራሴ ከሆነ ያው more cost ይሆናል እና ገንዘቡ፣ ያንን ገንዘብ ለመቀነስ ደግሞ ሰዎች የሚያግዝ ሰዎች እዛ ያዘጋጃሉ እና እንደዛ ነው። የሚያግዝ ሰዎች ካሏቸው።
አድካሚ ነው ስራው፣ በጣም አድካሚ ነው።
ወንበሮች ማልበስ ስለሆነ ብዙ ነው። Background አለ፣ እንደገና ደግሞ table ኦችን set up ማድረግ አለ፣ ወንበሮቹን ማልበስ አለ እና የዛ ሁሉ ወንበር አልብሰሽ ምናምን ለማድረግ በራስሽ ትችያለሽ ሰዎችን ቀጥረሽ፣ ግን ለነዛ ሰዎች ለሚያሰሩ ሰዎች ግን እንዲቀንስላቸው፣ ወጪው እንዲቀንስላቸው ከራሳቸው ሰዎችን ያዘጋጁና።
የእኛ ሰው በብዛት ሌላ ቦታውን decor ስናሰራ በተጠየቅነው ዋጋ ነው የሚሰሩላቸው። ምንም አይነት ቀንሺ ጨምሪ የምትዩ ነገር የለም ሌላ ዜጋ ላይ። እና ኢትዮጵያውያን አንቺ ጋር እንዴት ነው በዋጋ ላይ እንዴት ነው፣ ቶሎ ተቀባይነት አለው ስትነግሪያቸው ወይስ እንዴት ነው፣ ከአንቺ ጋር negotiate የማድረግ እንትኑ አለው ወይ?
አዎ፣ እንደዛ አለ። ያው ኢትዮጵያ ስጀምረው እኔ ሰዎችንም በመርዳት እንደዛ አይነት ነገር ስለሆነ የጀመርኩት፣ so እነዛ ሰዎች ደግሞ ያው ያንን እርዳታ ሁል ጊዜ ይፈልጋሉ።
የኛ ሰው።
እና እኔ reasonable ነው price ኡ በጣም ከስራው ጋር ሲነጻጸር በጣም ትንሽ ነው የማስከፍለው price። እና ግን ያው የሀገርሽ ሰዎች ስለሆኑ፣ ኢትዮጵያውያኖች ስለሆኑ፣ ኤርትራውያን ስለሆኑ፣ የራስሽን ሰው ከመጥቀምም አኳያ እንደዛ ስለሆነ ያው በዛ ነው እስካሁን በ price ደረጃ በጣም በጣም ትንሽ ገንዘብ ነው charge እያስደረግኩ ያለሁት። ግን ወደፊት በጣም ትልልቅ ስራዎችን እያመጣው ስለሆነ እዛ ዋጋ ላይ ያው ማስተካከል ይኖርብኛል። እነሱም understand ያደርጉኛል ብዬ አስባለሁ።
እንዴ አዎ፣ በጣም እቃዎቹም ጥሬ እቃዎቹ ቀላል አይደሉም። ከኢትዮጵያም ተገዝቶ ሲመጡ እዚህም ደግሞ ብዙ ውጣ ውረድ አለው። መጫኑ፣ ማውረዱ፣ መስራቱ አንድ እቃ ሊሰበርብሽ ይችላል። ያን እቃ ለመተካት ደግሞ እንደገና ብር ልከሽ እንደገና ማስመጣቱም እሱም ትልቅ እንትን አለው እና ያን understand ማድረግ አለባቸው ብዬ አስባለሁ። ለምን ሌላ ቦታውን ለልደት በትንሹ ብዙ ብር ነው የምናወጣው። ገባሽ? የእኛ ባህል ሲሆን ደግሞ ለራሳችንም ለሌሎቹም ኢትዮጵያንን በዛው advertise እንደማድረግ ነው። ራሳችንን በራሳችን እንደመኩራት ነው። በራሳችን ነገር ማድረግ እና ይሄ ራሱ ትልቅ እድል ነው። አንቺ መስራትሽ ራሱ ትልቅ እንትን አለው። እና ሌላ ቦታስ አሁን እቃዎችሽን አሁን እንደጠየቁሽ ሜልበርን፣ ካምቤራ ምናምን ብትጠየቂ ሙሉ እቃውን ይዘሽ ነው የምትሄጂው ወይስ እንዴት ነው እሱ ነገር?
ያው እነሱ እዛ ያለው ነገር ይወስናል። የሚፈልጉት ፓኬጁ ሙሉ ፓኬጅ እንዳለ ከነ ወንበር፣ ልብሱ፣ table cloth፣ everything ከሆነ አዎ እንደዛ አድርገሽ ነው ይዘሽ መሄድ ያለብሽ። ግን just background ከሆነ ያው background ኡ ወደ ሌላ ሀገር ሄጄ background ብቻ ይዤ ሄጄ የሰራሁት መልስ አለ። Just background
Background ኡን ብቻ ማለት ነው። የራሳቸው ወንበር ምናምን አላቸው እዛ ላይ መሶቦቹ ምናምን።
እሱን መሶቦቹ ምናምን ያመጣሉ ከራሳቸው። ይሄኛው ግን just background ኡን ብቻ ነው ይዤ ሄድኩት የነበረው።
አዎ በጣም ከባድ ነው። ለማስለመድም ትንሽ ጊዜ ይወስዳል። እንዴት ነው አሁን ብዙ ለምዶልሻል ብዬ ነው የማስበው እና ወደፊትስ ወደ ይሄን decor ወደ እንዴት ነው ወደ ትልቅ ቦታ ለመውሰድ ያሰብሽው? የራስሽ website ከፍተሽ፣ የራስሽ decor ቤት ከፍተሽ ሰርግም ልደትም ሁሉም ነገር ሰዎች እንዲያገኙ ከአንድ ቦታ ለማድረግ ምን እያሰብሽ ነው?
እንግዲህ ወደፊት ቀስ በቀስ፣ አዎ፣ ቀስ በቀስ ወደፊት እንግዲህ እያደገ ነው የሚሄደው። የሰዎች ተጠቃሚ ሰዎች ከበዙ አንቺም ስራሽን እያሰፋሽ ትሄጃለሽ እና እንደ ሰው እንደ ተጠቃሚው ነው። More ተጠቃሚ ከመጣ፣ እንደዚህ የሚያሰራ ሰዎች ከመጡ ቢዝነሳችንም የእኛም ስራችን እያደገና እየሰፋ ትልቅ እየሆነ እናመጣዋለን።
ስለዚህ ለምለምን በሚቀጥለው 3-4 ዓመታት በራስሽ ቤት ነው፣ ከዚህ በኋላ የራስሽ የ decor ቤት መጥቶ ነው ሰዎች፣ አሁን ባህላዊ ብቻ ነው የምትሰሪው። ዘመናዊውን ለማካተት አስበሻል ወይ? ዘመናዊውን decor?
ዘመናዊ decor አለ።
በባህላዊ ብቻ
ሰራ ነበር በፊት ለልደት፣ ከዚህ በፊት ሰራ ነበር፣ ግን ብዙም አዋጭነቱ እስከዚህም ነው እና እኔም ደግሞ በጣም ልብ ያለው በባህል ነገር ላይ ስለሆነ more ወደዛ ነው እንትን የሚያደርገኝ የሚወስደኝ።
ስለዚህ አሁን አንቺ ጋር decor ሲያደርጉ ከምግቡ ከምናምኑ ውጪ ነው። ምግብ የሚሰሩት ሰዎች ላይ ያው እቃሽን በሙሉ በሙሉ ታቀርቢያለሽ፣ ትሰጫለሽ፣ ግን ምግብ ምናምን አትሰሪም።
ምግብ አልሰራም። እቃም የምግብ እቃ ነገሮችን አይወስዱም ከእኔ።
Okay። አሁን ክትፎ ምናምን ሲፈልጉ ሌላ ቦታ ከሆነ ያዘዙትና ምግቡን የክትፎ እቃዎችን ሲፈልጉ ወይ የጥብስ እቃዎችን ቢፈልጉ እንዴት ነው?
አዎ፣ እሱ መከራየት ይችላሉ።
Okay፣ እቃውን ብቻ መከራየት ይችላሉ?
እቃውን ብቻ መከራየት ይቻላል።
Okay። አሁን decor ኡን ስትሰሪ አንድ ሰው አንቺ መስራት ካልቻልሽ የዛን ቀን ሌላ ሰው መጥቶ እቃውን ተከራይቶ መስራት ይችላል።
አዎ፣ እቃውን አዎ፣ እቃውን መሶቦች አሁን ይወስዳሉ ብዙ ጊዜ መሶብ የተለያየ ፕሮግራም ቤታቸው ሲኖር መሶብ background የሚፈልጉትን ተሰርቶ ይዘው ጭነው መሄድ ይችላሉ እና እኔ ባልሰራውም እዛ እነሱ የሚሰሩት ከሆነ ይዘው መውሰድ ይችላሉ።
እቃውንም ታከራያለሽ?
መከራየት ይቻላል እቃውን።
እሱንም ደግሞ አላውቅም ነበር። እንዲያውም እንግዲህ ተመልካቾቻችን ኢትዮጵያውያን መከራየት ከፈለጋችሁም እቃው አለ፣ ለምለም ጋር ሙሉ ነው። ምንም የሚጎል እቃ የለም። መታችሁ ማግኘት ትችላላችሁ። እሷንም ፌስቡኳ ላይ ለምለም አሰፋ በሚለው ፌስቡክ ላይ ገብታችሁ ስራዎቿን ማየት ትችላላችሁ። በደንብ ቆንጆ ስራ ነው የምትሰራው። እናንተም የምትደሰቱበት አይታችሁ በጣም ትረካላችሁ። እዩ፣ ገብታችሁ check አድርጉ፣ contact አድርጓት። እሷ ጋር ማውራት ትችላላችሁ ለሚያስፈልጋችሁ ነገር። እንግዲህ ለምለም፣ እንግዲህ በፕሮግራማችን እያገባደድን ነው፣ ቡናችንን እየጠጣን ስለሆነ፣ እስቲ በጉዞሽ ላይ እዚህ ሀገር አውስትራሊያ ነው እንግዲህ ብዙ challenge ኦች፣ ብዙ ስኬቶች፣ ብዙ ነገሮች አሉ እና ልጆች እያሳደግሽ ነው ይሄን ስራ የምትሰሪው። ብዙ ከባድ ነገሮችም ይኖራሉ፣ ቀላልም ይኖራሉ እና በዛ መንገድ ላይ የረዱሽን ያገዙሽን ከጎንሽ ላሉት ኢትዮጵያም ላሉት ወይ እዚህ ላሉት ማስተላለፍ ወይ ማመስገን የምትፈልጊው ካለ እድሉን እሰጥሻለሁ።
እሺ፣ አመሰግናለሁ። ያው የሁሉ ባለቤት እግዚአብሔርን አመሰግናለሁ። ከመቀጠል ደግሞ ልጆቼን እና ባለቤቴን ሰለሞንን አመሰግነዋለሁኝ። በብዙ ነገር ከጎኔ ሆኖ ስለሚረዳኝ አመሰግናለሁ እሱን። በተረፈ ደግሞ ያው በ church ያሉ ቤተሰቦቼን ነው የማመሰግነው። እነሱ ሁልጊዜ encourage ስለሚያደርጉኝ፣ ስለሚያበረታቱኝ፣ ጓደኞቼ፣ በ church ያሉ ሁሉም family ዎች፣ በሲድኒ አማኑኤል church ቤተክርስቲያን ያሉ ቅዱሳን በሙሉ በጣም ነው የማመሰግናቸው። እነሱ ስለሆኑ የሚያበረታቱኝ እናመሰግናለን እነሱ።
እሺ ለምለም፣ እንግዲህ በሚቀጥለው በብዙ ነገር አድጎ decor ሽ አድጎ ብዙ ኢትዮጵያውያን እንደሚመጡ ተስፋ እናደርጋለን። ከዚህ በኋላ ልደት፣ baby shower፣ wedding shower፣ ቀለበት ካላችሁ፣ የሽምግልና ቀን፣ ብዙ ነገሮች ስላሉ ብዙ ፕሮግራሞች ከእሷ ወስዳችሁ መጠቀም ትችላላችሁ። እሷ መስራት ካልቻለች እናንተ ወስዳችሁ የራሳችሁን style ማስያዝ ትችላላችሁ። እቃዎቹን እንዳያችሁት እንግዲህ ብዙ እቃ አላት እና ሁላችንም ኢትዮጵያውያን ኤርትራውያን በባህል ማክበር ለምንፈልግ መልሶቻችንን፣ ሽምግልናን፣ baby shower፣ wedding shower፣ ሁሉም ነገር ማድረግ፣ የገንፎ ቀን ማድረግ የምንፈልግ ሁላችሁም እንግዲህ ገብታችሁ ፌስቡኳ ላይ ስልኳንም አስቀምጥላችኋለሁ፣ አናግሯት፣ እሷንም አበረታቷት። ልጆች ይዛ ነው ስራ የምትሰራው። እንግዲህ ልጅ እያሳደጉ ስራ መስራት ምን ያክል ከባድ እንደሆነ ሁላችንም እናውቃለን። እና እንደዚህ ገፍታ ወጥታ ደግሞ ስትሰራ እኛ ማበረታታት አለብን። ከጎንሽ ነን ብለን በቻልነው አቅም የምንሰራው ስራ ላይ የራሳችንን ባህል ማካተት ብንችል እላለሁ። አመሰግናለሁ። አመሰግናለሁ ለምለምዬ፣ ቤትሽ ጋብዘሽን እንደዚህ የመሰለ decoration እንድናይ ስለጋበዝሽን በጣም አመሰግናለሁ።
እኔም በጣም ነው የማመሰግንሽ ብዬ፣ አንቺም እዚህ ድረስ መጥተሽ እኔን interview ስላደረግሽኝ እና እንደዚህ ስራዬንም advertise ልታደርጊልኝ እና ወደ ብዙ ሰዎች ጋር እንዲደርስ ስላደረግሽኝ፣ ስላበረታታሽኝ በጣም ነው የማመሰግነው።
አመሰግናለሁ ለምለም። በርቺ። እንግዲህ ወደፊት ደግሞ በሌላ በቤትሽ ነው የምንገናኘው፣ በስቱዲዮሽ ነው የምንገናኘው። አመሰግናለሁ በጣም፣ thank you።